ውድ ቤተሰቦች፣ የታገቱ ተማሪዎች ቤተሰቦች በጠቅላይ ሚኒስትሩ ቢሮ ትዕዛዝ ወደ አዲስ አበባ እየገቡ መሆናቸው ታውቋል። ይህን ጨምሮ ሌሎችንም መረጃዎች በዚህች የፈጣን መረጃዎች ማዕዳችን የምናጋራችሁ ይሆናል። የአብራክ ክፋዮቻቸውን በአይነ ስጋ ከተገናኙ 2 ወራት ገደማን ያስቆጠሩ ምስኪን ቤተሰቦች ከትላንት ጀምሮ በመንግስት ጥሪ ቀርቦላቸው ከትውልድ ቀያቸው ወደ አዲስ አበባ እየተጓዙ እንደሆነ ተሰምቷል። ይህን መረጃ የሰማው የአሜሪካ ድምፅ ራዲዮ ወደ ታጋች ተማሪ ቤተሰቦች በደወለበት ጊዜ ይኸውና ብለውኝ እየሄድኩ ነኝ፣ አሁን መንገድ ላይ ነኝ፣ ለምን እንደጠሩን የነገረን የለም፣ ልጆቻችንን ቢሰጡን ብለን በተስፋ ነው የምንሄደው የሚል ምላሽ ከአንዷ ታጋች አባት አግኝቷል። ይህንን መረጃ ሰምቶ ለማጣራት ልጃቸው ከታገቱባቸው ወላጆች መሃል አንደኛው ለሆኑት መርጌታ የኔነህ አዱኛ የደወለው ጋዜጠኛ ኤልያስ መሰረት ይህን ልብ ዘልቆ የሚሰረስር አሳዛኝ ምላሽ ሰምቷል። ወደ አዲስ አበባ ኑ ብለውን እየመጣን ነው። የአባይ ድልድይን አልፈናል። መቼም ልጅ የጠፋው ሞኝ ነው። ና ሲሉኝ ብድግ ብዬ ተነሳሁ። ልጄ ተለቃ ይሁን አይሁን ምንም አልተነገረኝም። መንግስት ለምን ወላጆችን እንደፈለጋቸውም ይሁን እንደጠራቸው ባይታወቅም ምናልባት ትላንት በአማራ ክልል ከተሞች የተደረገው ታላቅ ሰላማዊ ሰልፍ ለዚህ የመንግስት እንቅስቃሴ ምክንያት ሳይሆኑ አልቀረም የሚል ሐሳብ ከየአቅጣጫው ሲሰነዘር ለመስማት በቅተናል። ከዚህም ጋር በተያያዘ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ካሁን በፊት በተለያዩ የመገናኛ ብዙሃን የታገቱት ተማሪዎችን በተመለከተ የሰጡት መረጃ ትክክል መሆኑን ደግመው ተናግረዋል። በደንቢዶሎ በሰጡት መግለጫ ሲናገሩም 21 ተማሪዎች መለቀቃቸውን ስንገልጽ የታጋቾቹ ቁጥር በወቅቱ አሁን ከሚባለው በላይ ነበር። በዚህ ድርጊት እኛ የቁጥር ጨዋታ ሳይሆን በተጨባጭ ታግተው የነበሩና የተለቀቁ ሰዎችን ቁጥር ነው ያሳወቅነው። እየሰራን ያለውም እንደ መንግስት ኃላፊ ብቻ ሳይሆን እንደ ታጋች ቤተሰብ ሆነን ነው ብለዋል። አቶ ንጉሱ ጨምረውም ተለቀቁ ብለን መግለጫ የሰጠነውም እውነት ነው። 21 የታገቱ ተማሪዎች ተለቀዋል። ቀሪዎቹን ለማስለቀቅ በትኩረት እየሰራን ነው ሲሉ ተናግረዋል። የወላጆቹ ተስፋ ተሳክቶ ስለታቸው ሰምሮ ልጆቻቸውን በአይነ ስጋ እንዲያገኙ ልባዊ ምኞታችንን እየገለጽን ተያይዞ ወደ ቀረበ ሌላ መረጃ እንሻገራለን። በታገቱ ተማሪዎች ጉዳይ መንግስት ግልጽ መረጃ እንዲሰጥ የህዝብ እንባ ጠባቂ ተቋም አስጠነቀቀ። የህዝብ እንባ ጠባቂ ተቋም የ2012 በጀት ዓመት የመጀመሪያውን የ6 ወራት አፈጻጸም ሪፖርት አስመልክቶ ባወጣው መግለጫ የደንቢዶሎ ዩኒቨርሲቲ ተማሪዎች አጋቾችን በተመለከተ በመንግስት በተወሰደው እርምጃ ለህዝብ የተሰጠው መረጃ ምሉዕነት የጎደለውና እጅግ የዘገየ ነበር አለ። መንግስት ግልጽ መረጃ መስጠት አለበት ሲልም አሳስቧል። በዋና እንባ ጠባቂ ዶክተር እንዳለ ኃይሌ ግዛው ሰኞ ጥር 18 ቀን 2012 ዓ.ም ተፈርሞ በወጣው መግለጫ ማንኛውም ሰው መረጃን የመጠየቅ የማግኘትና የማስተላለፍ መብት እንዳለው የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590 ህዝባር 2000 እንደሚደነግግ አስታውሷል። በዚህ መሰረት በደንቢዶሎ ዩኒቨርሲቲ የታገቱ ተማሪዎችን አስመልክቶ ስለተወሰደው እርምጃ ለህዝብ የተሰጠው መረጃ መዘግየቱ ብቻ ሳይሆን በተለያዩ የመንግስት አካላት የሚሰጡ መረጃዎች እርስ በርሳቸው የማይጣጣሙና ይመለከታቸዋል የተባሉ አካላት ወደ ሌላው የመግፋትና እኔን አይመለከተኝም የሚለው የበዛ ችግር ሆኗል ሲል አስታውቋል። ተለቀቁ ስለተባሉ ተማሪዎች መንግስት ለማሳያነት ያቀረባቸው ማረጋገጫዎች ባለመኖራቸው ህዝቡ በመላምት እንዲያስብና በመንግስትና በህዝብ መካከል ጥርጣሬ እንዲፈጠርና አለመተማመን እንዲጠናከር አድርጓል ካለ በኋላ ስለዚህ አሁንም የሚመለከተው የመንግስት አካል በታገቱት የዩኒቨርሲቲ ተማሪዎች ጉዳይ ግልጽ መረጃ ሊሰጥ ይገባል ብሏል። ተማሪዎቹን ለማስለቀቅ እየተደረገ ያለ ጥረትን አስመልክቶ ምንም አይነት መረጃ እንደሌለ ያስታወቀው እንባ ጠባቂ ተቋም በዜጎች ያውም በሴቶች ላይ የደረሰን በደል ለማስቆም መንግስት ተለሳላሽነት እንዳሳየ አብዛኛው ህዝብ ድምዳሜ ላይ የደረሰ በመሆኑ የሚመለከታቸው የመንግስት አካላት መረጃ በመስጠትም ሆነ ችግሩን በመፍታት ረገድ የተፋጠነ ምላሽ እንዲሰጡ አሳስቧል። ተመሳሳይ ሁኔታዎችና ችግሮች ሲከሰቱ ህዝብ ከመጠየቁ ወይም በማህበራዊ ሚዲያ ቀድሞ ያገኘውን መረጃ እውነት ነው ብሎ ከመቀበሉ በፊት የሚመለከተው የፌዴራልም ሆነ የክልል መንግስት አካል ለዜጎች ወቅታዊና ትክክለኛ መረጃ የመስጠት ኃላፊነታቸውን በአግባቡ ሊወጡ ይገባል ሲልም አስገንዝቧል። በከፍተኛ የትምህርት ተቋማት የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት የመስጠት ሰፊ መሰረታዊ ተልዕኮ ቢሰጥም ነገር ግን ከዚህ በተቃራኒ ተቋማቱ ይህንን ተልዕኳቸውን እንዳይወጡ ማስተጓጎል የተማሪዎችን ሕይወት ማጥፋት፣ የአካል ጉዳት ማድረስና የሕዝብን ሀብትና ንብረት የማውደም ድርጊቶች ይስተዋላሉ ብሏል። በእነዚህ ድርጊቶች ላይ የተሳተፉ አካላትን በአግባቡ አጣርቶ እርምጃ መውሰድ እንደሚገባ፣ በዚህ ረገድ የሕግ የበላይነትን ለማስከበር የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸው አሳስቧል። በሌላ በኩል በከፍተኛ ትምህርት ተቋማት ሁከት የፈጠሩ አካላትን ከጀርባቸው ሆኖ ይህንን እኩይ ተግባር እንዲፈጽሙ የሚመራ የተደራጀ ቡድን እንዳለ ይገለጻል። ስለዚህ የሚመለከታቸው የመንግስት አካላት ከጉዳዩ ጋር ተያያዥነት ያላቸውን አካላት ለህዝብ ማሳወቅ ህዝቡን የጉዳዩ ባለቤትና በወንጀል መከላከል የራሱን ሚና መጫወት ስለሚያስችለው ትኩረት ሊሰጠው ይገባል ብሎ ከፊት ተሰልፈውም ሆነ ከኋላ በደጀንነት ቆመው ችግሩን እየፈጠሩ ያሉ አካላት ላይ የማያዳግም እርምጃ በመውሰድና ከምንጩ ለይቶ በማድረቅ የህግ የበላይነት ልዕልና በተሟላ መንገድ ተግባራዊ እንዲደረግ ጥሪ አቅርቧል። የመገናኛ ብዙሃንን በተመለከተም ባለፉት 6 ወራት ባደረገው ክትትል በአንዳንዶቹ የግልም ሆነ የመንግስት ሚዲያዎች ወቅታዊና ሚዛናዊ መረጃ ለህብረተሰቡ በመስጠት ረገድ መልካም ያልሆኑ ዝንባሌዎች መስተዋላቸውን ገልጿል። ተቆጣጣሪ የመንግስት ተቋም ኃላፊነቱን መወጣት እንዳለበት አስረድቷል። የመገናኛ ብዙሃን ዘገባቸውን ሚዛናዊ ለማድረግ የፌዴራልም ሆኑ የክልል መንግስታት ኃላፊዎች መረጃ ሲጠየቁ ለመስጠት ተባባሪ የማይሆኑ አካላት መኖራቸውንና ቅሬታዎች እንደሚቀርቡለት ጠቁሟል። የቅርብ ጉዳዮችን ለአብነት በማንሳት የትግራይ ክልል የመንግስት ኮሚኒኬሽን ቢሮ በክልል ውስጥ ባሉ የወረዳና የዞን ጥያቄዎችን በተመለከተ፣ የአዲስ አበባ ቤቶች ኤጀንሲ ቤት ለህብረተሰቡ የሚያከፋፍልበትን ስርዓት አስመልክቶ፣ የደንቢዶሎ ዩኒቨርሲቲ ስለታገቱት ተማሪዎች በተመለከተ መረጃ እንዲሰጡ ተጠይቀው ተባባሪ ካልሆኑት መካከል ተጠቃሽ መሆናቸውን አስታውቋል። አንተ ካልተናገርክ ሌሎች ስለ አንተ ይናገሩልሃል ነውና ብሂሉ በስም የተጠቀሱ ተቋማት መሆኑ ሌሎች መረጃን በመከልከልና ተባባሪ ባለመሆን የተጠመዱ የመንግስት አካላት ከድርጊታቸው ሊታቀቡና አሰራራቸውን ሊያስተካክሉ ይገባል እንላለን ብሏል። የሃይማኖት ተቋማትንና አማኞችን መነሻ ያደረጉ ጥቃቶችን፣ የተፈናቃዮችን ጉዳይ፣ የተለያዩ አቤቱታዎችን፣ የቴክኒክና ሙያ ትምህርት ስልጠና የወሰዱ ዜጎች የገጠማቸውን ችግር፣ ለመንገድ ስራ ይዞታ ለሚለቁ ባለንብረቶች ካሳንና ወሰን ማስከበርን፣ የአካባቢ ብክለትንና ኃላፊነትን አለመወጣትን፣ በህዝብ ተወካዮች ምክር ቤት ውሳኔ የሚሹ ጉዳዮችንና ከህገ መንግስቱ ጋር ተቃርኖ ያላቸው አሰራሮችና ህጎችን በተመለከተ የተፋጠነ ምላሽና መፍትሄ እንዲሰጥ በሪፖርቱ ማሳሰቡን ተቋሙ አስታውቋል። መረጃውን ያገኘነው ከሪፖርተር ጋዜጣ ነው። ከታጋች ተማሪዎች ርዕሰ ጉዳይ ስንወጣ ሰሞነኛውን የዓለም ስጋት ኮሮና ቫይረስ እናገኛለን። ኮሮና ቫይረስ ይዘው ከቻይና የመጡት አራቱ ተማሪዎች ነፃ ናቸው ወይስ ተጠቂ? በቻይና ኩቤት ግዛት ውሃን ከተማ ውስጥ ከሚገኝ ዩኒቨርሲቲ ወደ ኢትዮጵያ የመጡ አራት ተማሪዎች በኖቭል ኮሮና ቫይረስ ተጠርጥረው በቦሌ ዓለም አቀፍ ኤርፖርት በሚገኘው ልየታ ማዕከል ክትትል እየተደረገላቸው መሆኑ ታውቋል። የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ማክሰኞ ጥር 19 ቀን 2012 ዓ.ም በጋራ በሰጡት መግለጫ ተጠርጣሪዎቹ በልየታ ማዕከል ክትትል እንዲደረግላቸው ያስፈለገው ከመካከላቸው አንደኛው ተጠርጣሪ ጉንፋን መሰል ምልክት ስለታየበት ነው። ይህም ሆኖ ግን በአሁኑ ጊዜ አራቱም ተጠርጣሪዎች ጤንነት በጥሩ ሁኔታ ላይ እንደሚገኝ፣ የላብራቶሪ ምርመራ ተሰርቶላቸው ለጉንፋን መሰል በሽታ negative መሆናቸው እንደተረጋገጠ፣ ይህም ውጤት ለከፍተኛ ምርመራ ወደ ደቡብ አፍሪካ እንደተላከ አስረድተዋል። ከዚህም በተጨማሪ ከቻይና ጓንዡ ግዛት ወደ ኢትዮጵያ የገቡ ሁለት ቻይናውያን መንገደኞች በአውሮፕላን ማረፊያ በሚገኘው የምርመራ ቦታ ለ2 ሰዓታት ያህል አስፈላጊው ምርመራ ከተደረገላቸው በኋላ ቫይረሱ ካለበት አካባቢ ጋር ምንም ግንኙነት ስለሌላቸውና በሙቀት ልየታ መሳሪያውም የተገኘ ምልክት ስለሌለ ወደ ሀገራቸው እንዲመለሱ መደረጉ ተገልጾ በመንገደኞቹ ላይ የማጣራት ስራ የተከናወነው በኢትዮጵያ የቻይና ኤምባሲ በሰጠው ጥቆማ መሰረት መሆኑ ተመልክቷል። ከውጭ ጉዳይ ሚኒስቴር ከተገኘው መረጃ ለመረዳት እንደተቻለው የቫይረሱ መነሻ በሆነው ውሃን ከተማ ከ300 በላይ ኢትዮጵያውያን ትምህርታቸውን ይከታተላሉ። በኮሮና ቫይረስ እንዳይጠቁ ለማድረግ በቻይና የኢትዮጵያ ኤምባሲ ከፍተኛ ክትትልና ጥንቃቄ እያደረገ ነው ተብሏል። እንደ ኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ ማብራሪያ ከሆነ በውሃን ከተማ የተከሰተውና ኖቨል ኮሮና ቫይረስ 2019 በሚል ስያሜ የሚጠራው ይህ በሽታ ወደ ኢትዮጵያ እንዳይገባ አስፈላጊው የቅድመ ጥንቃቄ ስራዎች በመካሄድ ላይ ናቸው። እስካሁንም በተካሄደው እንቅስቃሴ ስለ በሽታው መረጃ መስጠትና በቦሌ ዓለም አቀፍ ኤርፖርት ለሁሉም መንገደኞች የሰውነት ሙቀት ልየታ ስራ መጀመር ይገኝበታል።
የሙቀት ልየታ ስራ የተጀመረው በዓለም ጤና ድርጅት ምክረ ሐሳብ መሰረት ሲሆን፣ በሙቀቱ መለየት ስራ ላይ እስካሁን ያጋጠመ ችግር እንደሌለና መረጃ የመስጠቱም ተግባር የሚካሄደው በማንኛውም የአየር መንገድ በኩል የሚጓዙ መንገደኞች ለቫይረሱ ተጋላጭ እንዳይሆኑ በማሰብ እንደሆነ፣ ከዚህም በተጨማሪ ኢንስቲትዩቱ ለክልሎችና ለባለድርሻ አካላት አስፈላጊውን የዝግጅት ስራዎች እንዲያከናውኑ የቅድመ ዝግጅት መልእክት እንዳሰራጩ ነው የተናገሩት። ኢትዮጵያ ከተለያዩ ሀገሮች ጋር የአየርና የየብስ ትራንስፖርት ትስስር የምታደርግ በመሆኑ በሽታውን ሪፖርት ካደረጉት ሀገሮች ጋርም በአየር መንገዱ አማካይነት በርካታ በረራዎች አሏት። የኢትዮጵያ አየር መንገድ በቻይና ብቻ በአምስት መዳረሻዎች ማለትም ቤጂንግ፣ ሆንግ ኮንግ፣ ሻንግሃይ፣ ቸንዱና ጓንዡ በረራዎችን ያደርጋል። በዚህም የተነሳ ቫይረሱ የሚገባባቸው እድሎች ሰፊ እንደሆነ ነው የጠቆሙት። በሽታው ወይም ወረርሽኙ ያለባቸው ሰዎች ድንገት ቢገኙና ተጨማሪ ምርመራና መታየት የሚያስፈልጋቸው ከሆነ በቦሌ ዓለም አቀፍ ኤርፖርት ጊዜያዊ የማቆያ ማዕከል ተዘጋጅቷል። በዚህም ቦታ የሕክምና አገልግሎት የሚሰጡ ሐኪሞች እንደተመደቡ ተገልጿል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።